የምትምሰውን ጉድጓድ አርቀህ አትቆፍረው፣ ምናልባችም ራስህ ዙረህ ልትገባበት ትችላለህና እንደተባለ ሁሉ ማህሌት እንግዲህ ራሷ ስትሰራ የነበረችው ሸረኝነቷና ተንኮለኝነቷ ዛሬ ላይ በይፋ ብሩኬ በማወቁ ትሰራው የነበረው ሴራ ሁሉ ራሷን ጎርቷታል ማለት ነው። ዙሮ ማንም አያውቅብኝምና አልጋለጥም እያለች በነበረበት ሰዓት በቅድስትም ላይ ስታተኩርባትና በምሳሌም ላይ የምታጠነጥነው ነገር ሁሉ ዛሬ ላይ ከሽፎባታል። እንግዲህ ቅድስትን ጎዳው ብላ ስልኳን ውሃ ውስጥ እንዳጨመረችባት ከጨመረችም በኋላ ቅድስትም ጉድ ሆንኩኝ እያለች እያለቀሰች በነበረበት ሰዓት እንግዲህ ብሩኬ መጥቶ ስልክሽ ምን ሆኖ ነው? እውነት ቪዲዮ ቀርጠሻት ነበር ወይ? ምን ስታረግስ ቀረጥሻት? ቅድስት ብሎ በጠየቀባት ጊዜ ስልክሽ የት ነው? ስልክሽ አለ ወይ ብሎ ሲላት አዎ አለ፣ ግን ደግሞ ስትለው ምን ሆነብሽ ማህሌት ቀማችሽ እንደ ሲላት አይ አለ አልቀማችኝም እና ምን ሆነብሽ ሲላት ተበላሽቷል አለችው። ምን ሆኖ ሲላት እየተርበተበተች ውሃ ጨምራበት ስትለው በቃ እኔ ያሰራዋለሁኝ እንዳላት ስልኩን ትሰጭኝና እኔ ስልክ ቤት ወስጄ ያሰራልሻለሁኝ አላት። መቅደስም እሺ አለች። እሺ እንዳለች እንግዲህ ስልኩን ወስዶት ሁሉንም ጉድ አይቶ ፈትሾ ጉዳ ጉዱን ጨርሶ ዘርግፎታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ የኢትዮጵያ ልጆች እንዴት ናችሁ? እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁ። Like እና subscribe አትርሱ ውዶቼ። ስለምታበረታቱን ደግሞ እናመሰግናለን። ካላችሁ ማስተያየት ከታች በ comment እንቀበላለን። ዛሬ ምሳሌ እንግዲህ እንዳያችሁት 16 ላይ ማለት ነው። ባለፈው ክፍል ላይ መጨረሻው ላይ ምሳሌ ታማ በነበረበት ሰዓት ነው ያለቀው። ዛሬ ደግሞ ብሩኬ አንስቷት ወደ ሆስፒታል ይዟት ሊሄድ ሲል ተያይዘው ሶስታቸውም ቅድስት ማህሌትም ብሩኬም ተያይዘው እንደሮጡ ያለ አባት ነውና ሮጦ አንስቷት ይዟት እያለ የመኪና ቁልፍ ስጭኝ እያላት ማህሌትን ሲል እሺ ብላ እሱ ከ class እንደወጣላት ቅድስትን ጉሮሮዋን ይዛ ስልኩ የተቀመጠው የት ነው? ስልክሽን አምጪ ካላመጣሽ እዙ አንቄ ነው የምደፋሽ እያለቻት በነበረበት ሰዓት ነበር። ቅድስትም እዛው እንግዲህ ጉሮሯን ስለያዘቻት እያሳላት ነበረ። ጥላት ወጣች። ከዛም በኋላ ላይ ብሩኬና እሷ ሆስፒታል ይዘዋት ሄዱ። ሆስፒታልም ይዘዋት ከሄዱ በኋላ ዶክተሩ ስላመማት ነው ደህና ናት፣ ብስ ለክፉ አይሰጣትም፣ ግን ደግሞ ላዚም ቶሎ ወደ ሕክምና መድኃኒቷን መውሰድና መታከም አለባት ብሎ ለተወሰነ ጊዜ ረፍት አድርጋ ምሳሌ ትወጣለች። ብሩኬና ማህሌት በአንድ ላይ ቁጭ ብለው አልጋ ላይ ብሩኬ በጣም አሰበ፣ እንቅልፍም አልወስደው ሲል ማህሌት ምን ሆነ ነው የማትተኛው ብላ ስትለው የምሳሌ ጉዳይ እያሳሰበኝ ነው ይላታል። ማህሌትም ደግሞ እረፍት ታድርግ እኮ ነው ያለው፣ ምንም ችግር የለባትም ብሏል ስትለው ማህሌት by the way መታከም አትፈልግም። ማህሌት ምሳሌ ለምን ምሳሌ እንድትሞትላት ስለምትፈልግ ሂዳ ሆስፒታል መድኃኒት እንድታገኝ ስለማትፈልግ ሐኪሙ እኮ እረፍት ታድርግ ነው ያለው፣ ምንም የለባትም ነው ያለው ብላ ብሩኬን ለመዋሸት ሞከረች። ብሩኬ ግን የማይዋሽና የማይታለል አባት ስለሆነ ታዲያ እኮ ለጊዜያዊ ነው እንጂ እያመማት እረፍት እኮ ነው ያ ህመሙ እኮ ነው ያስተኛት ብሎኛል ብሎ ለማህሌት ይነግራታል። እንግዲህ ቤቱና መኪናውን ልትሸጥ ለመጎዝ ተዘጋጅተህ የለም እንዴ ምን አሳሰበህ ብላ ትለዋለች። አዎ እሱማ መጎዝ ግን ደግሞ ሳምንት ብሎኛል እያለ ይላታል። ቅድስት ምግብ እየሰራች ነበረ። ብሩኬና ማህሌት ወደ ውጭ ሄደው እየተዝናኑ በነበረበት ሰዓት ኤፍራታ ከኋላቸው መታ ትከታተላቸው ጀመር። በአንድ ላይ እያሉ ሆነ ቦታ ላይ ቁጭ ብለው እያወሩ ያለ እንዴት ነሽ ምሳሌ ብላ ትጠይቃታለች። ምሳሌም እንግዲህ የኤፍራታን ተንኮል ትንሽ ትንሽ ታውቃለች መሰለኝ ጥሩ አመለካከትና ጥሩ እይታ ስለሌላት ደህና ነኝ ብላ በቁጣ አፍንጫ ትመልሳለች። ብሩኬም ደግሞ ተይ እንጂ ልጄ እያለ ይቆጣታል። የዛሬ ልጅ እባክህ ተዋቸው፣ ፈጣን ናቸውና ልጆችም ሕፃንም ስለሆነች የሚናገሩትን ስለማያውቁ ነው ተዋቸው እያለች ኢፍራታ ትላለች። ግን ደግሞ ለተንኮሏና ለማህሌት ወስዳ ነገር ለማቀበል ነው እንጂ ለእነሱ አዝና አይደለም። ብግን ኢፍራታ ጠፋሽሳ ከቤት ብሎ ሲላት ምሳሌ ጀግኒት አንተ እኮ ከቤት እንደሌለህ ትትለል ትትለል ትመጣለች ብላ አዋረደቻት። ብሩኬም አረ ልጄ አይባልም ዝም በይ እስኪ ብሎ ይላታል። ኤፍራታም አፍራ በቃ ምንም ችግር የለውም ብላ ትለዋለች። ማህሌት ግን የዋህና ሚስኪን ልጅ ሚስኪን ናት ብላ ትትለው አዎን ይላታል። ብሩኬም ግን ደግሞ ተቀይማብሃለች ብላ ደግሞ እየተቀየመች ነው ያለችው። ግን ደግሞ ካልሆነ ብላ ሳትጨርሰው ብሩኬ ካልሆነ ምን ብሎ ይላታል። ካልሆነ እወጣለሁ አለችሽ እንዴ ሲላት፣ አይ እንደዛ አይደለም ብላ ኤፍራታ ትመልሳለች። ከፈለገች በምሳሌ ጉዳይ ከሆነ ለምን ጥርግ ብላ አትወጣም ብሎ ሲላት ኤፍራታ ተናደደች። ቅድስትና ቅድስት እየሰራች ያለ ምግብ ማህሌት መጣችና ምን እያረግሽ ነው? ስልኩን አምጪው ብላ ታፋጥጣ ጀመር። ቀስ ብላ ማህሌት ቅድስት የሰራችው ምግብ እያማሰለች ያለ ስልኳን ሳብ አርጋ ወሰደችባት። ከዛ በኋላ ላይ በኮድ ስለተዘጋ ኮዱን ክፈች ብላ ቅድስትን ስትላት ለምንትዬ ለምንድነው ኮዱን የምነግርሽ ብላ ትላታለች። ክፈች ብዬሻለሁኝ አለበለዛ ውሃ ውስጥ ነው የምጨምርብሽ ትትላት፣ ቅድስትም ደልቸዋለሁ ብላ ትትላት፣ እኔ መሀይም አይደለሁልሽም ክፈች ብዬሻለሁ ይህንን ኮድ ክፈች ብላ ትላታለች። ቅድስትም እየተርበተበተችም ቢሆን ኮዱን ከፍታ ሰጠቻት። ማህሌት ልታገኘው አልቻለችም። የት ነው ያረግሽው? ስትፈትሽው ሳታገኘው ስትቀር የት ነው ቪዲዮ የቀረትሽኝ? ምንስ አረግ ነው የቀረሽ ብላ ስትላት፣ ትሰሚኛለሽ ከቪዲዮውን ካላገኘሁት ይህን ስልክ ግን እሰብርብሻለሁ ስትላት፣ ቅድስትም ደግሞ ስልኩን ስላበላሸሽው እኮ የሰው ልጅ ሊቀየር አይችልም ብላ ትላት ጀመር። እሱ ለእኔ አያስፈልግም ብላ ትላታለች። ማለትም ቅድስትም አንቺ ስልኩን ውሃ ውስጥ ስለጨመርሽው እኮ ቪዲዮውን ልታጠፊው አትችይም ብላ ስትላት፣ ማህሌት ደግሞ አንቺ ግን ምን ያክል ብትንቂ ነው ባክሽ ብላ ስትላት፣ ቅድስትም ሰው እኮ እንዲከበር ቅድሚያ ራሱን ሰው ማክበር አለበት ብላ ትላታለች። አንቺ ሰው አይደለሽም፣ ይህ ንግግር ደግሞ ለአንቺ አይደለም ብላ ከዱላቡ ጆግን አምጥታ ከበርሜሉ ውሃ ጠልቃ ስልኳን ጨመረችባት። አይኗ እያየ ቅድስት ስልኳን ውሃ ውስጥ ጨመረችባት። ቅድስት በጣም ደግሞ አለማፈሯ አይንሽ እያየ ነው አይደለ ብላ ፊት ለፊቷ ስልኳን ጆግ ውስጥ ጨመረችው በአንድ ጆግ ውሃ ሙሉ። ቅድስትም እያለቀሰች ትትወጣላት ማለት አንስታ በጨርቋ ጥርግ ጥርግ ብታረገው ምን ዋጋ አለው? ስልኩ ውሃ ስለተጨመረበት ተበላሽቷል። የሚገርመው ነገር የቅድስት አባባል ነው። እትዬ ስልኩን እኮ ስላበላሸሽው ቪዲዮውን ልታጠፊው አትችልም አትችም ያለችው እውነቷን አባባል ነው። ምክንያቱም ስልኩን በውሃ ውስጥ ጨምራ ብታበላሸውም ቪዲዮ አልተደለተም። ያማለ ያማለ ክብሩ ጋር ደርሷል ቪዲዮ ማለት ነው። ኢፍራታ ነገረኛዋ ማህሌት እንዴት ናት ብላ ስትጠይቃት ማህሌት እኮ አፏ ነው አፏ እንጂ ልቧ ንጹህ ነው። ግን ያቺ ሰራተኛዋ ነገረኛይቱ ናት፣ እሷ ናት የምታጣላችሁ እንጂ ማህሌት እኮ ጥሩ ሰው ናት፣ ለምን ሰራተኛህን አታስወጣትም ብላ ትትለው ምሳሌ ቅድስት አትወጣም ብላ ትላለች። ቅርሚያ ከአባቷ መልስ ተመመለሱ በፊት ቅድስት ተቤት አትወጣም፣ እኔ ያለ ቅድስት መኖር አልችልም አባዬ ብላ ስትለው አየሽ ቅድስትን ካጣች ልጄ ደግሞ መኖር አትችልም፣ በቅድስት ላይ በምሳሌ ላይ የመጣ ደግሞ ለእኔ ሸክም ነው ብሎ ኤፍራታን እዛው ያሳፍራታል። ነገረኛዋም ኤፍራታ እስከምትለምደው ነው ባክህ፣ ትዳራችሁ ከሚፈርስ ግን ሰራተኛን ብታስወጣ አይሻልህም እንዴ ብላ ኤፍራታ ስትለው፣ በዚህ ሰዓት ደግሞ ምን አይነት ትዳር ነው የሚታሰበው? ምን አይነትስ ትዳር ነው የሚፈርሰው? ብሎ ብሩኬ ይመለሳል። ብዙ ነገሮች ከልቤ ወጥተዋል፣ የኔ ትዳር ደግሞ በሰው ወሬ አይፈርስም ብሎ ይላታል። በነገራችን ላይ የማህሌት ልብ ሸፍቷል ብላ አቅጣጫ ነገረችው ኤፍራታ። ብሩኬም አዲስ ነገር ሆነበትና ወደ የት ነው የሸፈተው? ከማን ጋር ነው የሸፈተው? አልገባኝም ኤፍራታ ብሎ ይጠይቃታል። ኤፍራታም አይ ደንገጥ ብላ ተንከባከባት ነው ያልኩት ብላ ነገሩን ለመቀየስ ሞከረች። ግን ብሩኬ ስለገባው ከፈለገች ትቀመጥ ካልፈለገች ደግሞ ወልቃ ትሄድ ብሎ ነው ያላት። ማህሌት ብሩኬ በነበረበት ሰዓት ለምን ቅድስትን መጎስን አንድራትም ብላ ትጠይቀው ጀመር። እሷ ተቤት ለማስወጣት ስለምትፈልግ ለምን መጎስን አታገባም ብላ ትለዋለች። ደግሞ ብለሽ ብለሽ ባላመጣሽላት እንዴ ምን ነው ከዚህ ቤት ለማስወጣት ሞከርሽ እንዴ? ሊኖራትም ይችላል እኮ ይች ልጅ እኛ በህይወቷ ውስጥ ያለውን አናውቅም ብሎ ይላታል። በቃ ጠይቀናት ከዛ በኋላ ላይ እሺ ትላለች ወይም እሺ አትልም የሚለውን ጥያቄ ተማክረን ለመጎስ እንነግረዋለን ብሎ ብሩኬ ሲላት እሺ ታላትልም እንዴ ብላ ማህሌት ትትለው ይበዛባት እንጂ ያንስባት አይደለም ብሎ ይላል። ብሩክም ደግሞ ኧረ እባክሽ ቅድስት ደግሞ ቅድስትን የመሰለ እድለኛ ወንድ ነው ቅድስትን የሚያገኝ ብሎ እሱም ደግሞ ለቅድስት ጎን ቆመ። ቅድስትን ሲጠይቃት ትልቅ ግብዳ ሆነባት። ቅድስት የምን ባልጋሽ ብላ ትለዋለች። እቤት ወስዶ የሚያስተዳድርሽ ነዋ ብሎ ይላታል። እኔ አልፈልግም ብላ ቅድስት አንገቷን ደፋች። ለማንኛውም እሺ ሰቢበት ብሎ ብሩኬ ጥሏት ይወጣል። ያንን ስልክ ካሰራ በኋላ ላይ ወደ ቤት ሲመጣ የማህሌት አይን እና ነፍስያ ተጨናነቀ። ምክንያቱም የሰራችው ስራ ሁሉ ስለተጋለጠባት። ውድ የኢትዮጵያ ልጆች በሌላ ቪዲዮ እስከምንገናኝ ሰላም ፍቅር ተመኘውላችሁ። ሰላም አሌይኩም ወራህመ።